وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
መጀመሪያም አላህ ሰፈርና መረድ ላይ ያለ ሰው አይመለከተውም። فعدة من أيام أخر ነው ያለው። فمن كان منكم مريضا أو على سفر فعدة من أيام أخر። ረመዳን ወቅት በአድካሚ ጉዞ ላይ ያለ ሰው ወይም ደግሞ በሽታ ህመም ላይ ያለ ሰው መጾም አይገደድም። ግን ከዳነ በሌላ ጊዜ መተኪያውን ይሰጣል። በቀኑ ልክ ውዝፉን ይከፍላል ነው። ታልዳኑ የለባቸውም።
መልካም፣ እንግዲህ አላህ ይዘንላቸው ለእናትየው። አንድ ጥያቄ ልቀበል። ሰላሙ አለይኩም ወረሕመቱላህ።
ሄሎ።
ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
አህለን ኡኽቲ ተፈደል።
ጥያቄ ነበረኝ።
እሺ።
እንትን ቤት አንድ ድርጅት ነበረ እና ቤት እየገዛ ይሸጣል እና ከውሉ ላይ ደግሞ ይህንን ቤት እኛ ገዝተን ነበረ እና ውሉ ላይ የተጻፈው ቤቱን አስይዞ እንትን ቤቱን በስማችን ካዞረልን በኋላ ማለት ነው። ቤቱን በስማችን ካዞረልን በኋላ ቤቱን ያስይዝና ይበደርበታል ብር። እና ብድር ሲበደርበት ይሄ በወለድ ነው የሚበደረው እና የወለዱ ወንጀል እኛ ላይ ይሆናል ወይ ልል ፈልጌ ነው።
እዛ ላይ እናንተ ቤቱን አስይዞ እንዲበደር ውል ስትጻጻፉ ተፈራረማችሁ እናንተ ፈቃደኛ ሆናችሁ?
አዎ።
እሺ፣ ሼኽ ያብራራሉ። ጠብቂ። መልካም መልካም። ሌላው እህታችን የምትለው እህቴ ወደ ባለቤቷ በእግሯ ሄዳለች። በእግሯ ሄዳለች ብሎ ማለት በፈቃደኝነት ተስማምተው ኒካህ ሳይታሰር ሄዳለች እና የዛን ጊዜ እዛ ካሳለፈች በኋላ ነው ኒካህ የታሰረው። ከዛ በኋላ የተወለዱት ልጆች ግን ሸሪዓውን እያወቁ ሲመጡ እየተጠራጠሩ መጡ እና ሄዳ ከሱ ጋር ካሳለፈች በኋላ ቤተሰቦች መሀል ገብተው የሚያስሩት ኒካህ እንዴት ነው ይሄ ነገር ትክክል ይሆናል? የተወለዱት ልጆች በቤተሰብ በኋላ ታሰረ።
በኋላ በቤተሰብ ታሰረ።
ያው በጠለፋ መልኩ የሚሄዱ እህቶች ማለት ነው።
ይሄ መጥፎ ባህል ነው፣ ካለው ባህላችን አስቀያሚ ነገር። እንግዲህ አንዲት ሴት በገዛ እጇ ቤተሰብ ሳይፈቅድ ሳይወድ ብድግ ብላ መሄድ ማለት ከፍተኛ ወንጀል ነው። የቤተሰብንም ክብር የሚያጎድፍ፣ አላህ ጋር የሚያጣላ፣ ለወደፊት የራሷን ክብር ራሱ የሚገፍ፣ ነገ ፍቅሯ ሲያልቅ በገዛ እጅሽ መጣሽ እንጂ ምን አላቅልሽም ሊላት የሚችልበት ሁኔታ።
ተከራካሪ ደም አፋሽ የላትም።
አዎ፣ ማንም አይዞሽ ባይ የላትም፣ ደግ አድርጎሻል የሚል ነው እንጂ። እና እንዲህ አይነቱን ነገሮች ምናልባት እንዲህ አይነት ለጊዜያዊ ስሜት ተጨንፈው እንዲህ የሚሳሳቱ አሉ። አሁንም ይሄን የምትሰሙ ሁሉ ከእንዲህ አይነት ድርጊት በጣም መራቅና መጠንቀቅ አለባቸው ወንድምና እህቶች። ቤተሰቦችም በተቻለ ያህል ጠብቁ ልጆቻችሁን። በአሁኑ ጊዜ በጣም አደገኛ ሁኔታ ነው ያለው። የጋጠ ወጥነት እየተስፋፋ ነው ያለው እና ኋላ ሲታሰር ደግሞ እንደዚህ በልቅ ሂደት ያበቃ ማሰር ሲፈልጉ ደግሞ መለያየት አለባቸው የተወሰነ ጊዜ። ልክ እንደተፈታች ሴት ሶስት ደም እስከምታይ ድረስ ተለያይተው መቆየት አለባቸው። ከዛ በኋላ ንጹህ ስትሆን ነው እንጂ ዛሬ አብራ አድራ ነገ ወይም በሳምንቱ ማሰሩም ልክ አይሆንም ማለት ነው። እና ምናልባት ይህንን አውቀው በመካከል ተለይተው ከተወሰነ ጊዜ በኋላ ከሆነ የታሰረው፣ ተታሰረ ወዲህ ያለው ደህና ይሆናል ማለት ነው። ብሎ እዛው ላይ ከሆነ አላህ እንግዲህ ይቅር ይበላቸው። መጥፎ ነገር ነው፣ ለልጆቹም ጠንክ ነው። ልጆቹ እንግዲህ የመጀመሪያው ልጅ እንትን ቢል ሌሎቹ ተታሰረ በኋላ ከሆነ ሌሎቹ ይድናሉ ማለት ነው።
የመጀመሪያው ልጅ ላይ ግን
የመጀመሪያው ላይ ያው ያለ ጋብቻ ከሆነ የተጸነሰው ያው እሱ ችግር ነው።
ስጋት አለ።
ልጅ ነው ለማለት በሸሪዓ ተቀባይነት የለውም።
ጥያቄ ልቀበል። አፍወን። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እሺ።
እኔ ጥያቄ ነበረኝ።
እሺ ተፈደሊ። ይሰማል?
ድምጽ ብዙም አይሰማ።
ይሰማኛል። እኔ ተፈደሊ፣ ጥያቄሽን ቀጥይ እኽቲ።
አይዋ፣ ጥያቄ ባሌ ኢትዮጵያ ነበር ማለት ነው እና በኡምራ ሊመጣ ፈልጎ ነበረ።
እሺ።
ከዛ በኡምራ ሊመጣ ሲፈልግ እህቴ ናት ብሎ ነው የሚመጣው። እህቴ ካለ መምጣት ይችላል። ሚስቴ ናት ካለ ግን መምጣት አይችልም ማለት ነው። እና ባሌ እህቴ ናት ማለት ይችላል?
እሺ፣
ያኔ በኒካው ላይ ችግር የለውም።
እሺ ጠብቂ፣ መልስ ያብራራሉ ሼኽ ኢንሻአላህ። እኛው ጋር ቆዩ።
ባረከላሁ ፊኩም ጀዛኩሙላሁ ኸይር።
ባረከላሁ ፊክ። አሚን አሚን አሚን። በርካ ባለቤት በሚሞትበት ጊዜ በሀገሬ በማለት ትላንትና የጠየቀቻቸው ጥያቄዎች አንደኛ የሞተበት የሟቹ ሰውዬ ልብስ በሶስተኛው ቀን ወጥቶ ይታጠባል። እንደገና እሳት ያቀጣጠልሽና ባለቤትየው ማለት እሳት ካቀጣጠልሽና የእሳቱ ጣጣጤ ልብስሽ ላይ ያረፈ እንደሆነ ባለቤትሽ እዛ ይቀጣበታል ምናምን የሚል ነገር ስላለ ዒዳዋ እስኪያልቅ ድረስ ጭራሽ እሳት ማቀጣጠል ወደ እሳት መቅረብ ሁላ እኛ አካባቢ ክልክል ነው። ይህ ነገር ከሸሪዓው እንዴት ነው? አፍወን አንዴ ጥያቄ ልቀበል። ሼኽና አልፋዲል ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
አህለን ኡኽቲ ተፈደሊ።
ጥያቄ ነበረ ሼህ።
እሺ እሺ።
አሁን ለታ ጠይቄ ነበርና እንትን ያልተመልስ ያልሰማው ቀረሁኝ። እንትን ባለቤቴ ውጭ ነው ያለውና እሱ ለቅሶም ሲሄድ እህቶቼም ሰርግ ሲዞሩ ደርስ ነው አይፈቅድልኝም። አሁን ዝም ብዬ
ተመልሷል። ሼኽ ጥያቄሽን አስታውሻለሁ ኡኽቲ።
አላህ እንዴት ነው? ሁለተኛ ጥያቄ ደግሞ ሀቂቃ ያደርጋሉ አካባቢያችን የዴት ማለት ነው።
እሺ
ያ ሀቂቃ ሲያደርጉ ብር ይዘን ነው የምንሄደው። ያ ለእነሱም ለእኛም እንዴት ይታያል?
እሺ ሼኽ መልሰውታል።
እና ውትር ሶላት ላይ ደግሞ ዱዓ የማደርገው በአማርኛ ነው እና ያለ ግዴታ በአረበኛ መሆን አለብን?
እሺ ሼኽ ያብራሩ፣ ሼኽ ያብራራሉ። ጠብቂ ጠብቂ።
ይህም ተመልሶ ነው እኮ።
ጥያቄ በምትጠይቁበት ጊዜ በቃ እሺ ሼኽ ያብራራሉ። ጠብቂ። ያ ጀማዓተል ኸይር ጥያቄ ስትጠይቁ ሚዲያውን እያያችሁ ጠይቁ፣ ስደውሉ። ለምን መሀል ላይ የምንጠይቃችሁ ምልክት የምናሳየው ነገር ስለሚኖር ዝም ብላችሁ ከተናገራችሁ ላንግባባ እንችላለን፣ ጥያቄያችሁ ላይገባን ስለሚችል። ሌላው እህታችን ይህን ጥያቄ ሶስቱንም ጥያቄ ሼኽ አብራርተውታል ባለፈው። እንደዚህ ሳታደምጡ በሆነ አጋጣሚ ሲያልፋችሁ በፌስቡክ page ላይ ገብታችሁ ምላሾቻችሁን እንደምታገኙም ጭምር እንጠቁማለን። እሺ ሼኽና አልፋዲል ያው ባህላዊውን ጉዳይ ያብራሩ።
የሞተባት ባሏ የሞተባት በ3 ቀን ጨርቅ ይታጠባል። ይሄ ዝም ብሎ ልማዳዊ አባባል ነው፣ ጃሂልያ አስተሳሰብ ነው። በፈለጉት ቀን ይጠቡት
የእሱን ጨርቅ እኮ ነው ሼኽና አልፋዲል የሟቹ
እኮ የእሱ አዎ፣ በፈለጉት ይጠቡት። ያው እንግዲህ ማንም ይልበሰው ይሸጥም ማጠብ ከፈለጉ በፈለጉት ቀን ነው የሚታጠበው እንጂ ግድ 3 ቀን የሚባል ነገር የለም ነው። ሁለተኛው እዛው ጋር ተያይዞ ምንድን ነበረ? እሳት ታቀጣጠለች።
እሳት ጣጣጤ።
እሳት ታቀጣጠለ የእሷ እሳት እሱ የሚቀጣ ከሆነ በጥፋቱ ባላህ እሳት እንጂ እሷ በመቃጠለችው እሳት አይደለም። ስለዚህ ይሄ እንዲህ አይነቶቹ ዝም ብሎ አሉባልታዎች ናቸው፣ መሰረት የሌላቸው ናቸው። አንዳንዶቹ ዝም ብሎ እውነት ይመስላቸውና አንዱ ጃሂል ሲያደርግ ያየውን ሌላው እየተወራረሰ ይሄዳል። ስለዚህ ሁለቱም አስፈላጊ አይደለም ነው።
መልካም ጥያቄ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
እሺ ተፈደሊ ኡኽቲ።
የኔ ጥያቄ እንትን ስለ ቅቤ ነው። ያኔ ባለቤቴ ጫት ምናምን ይቅማልና በዚህ አንዳንዴ እንጣላለን።
እሺ እሺ።
ለምን ታቋርጫለሽ?
እና ማለት በፊት ሁለታችንም ያው የጃሂል ልጆች ነን አናውቅም።
ቀጥይ።
አሁን ላይ ያኔ ትንሽ ጊዜ ስለዚህ ሀራምና ሀላሉ እንደዚህ ነው ምናምን ስለው እንትን አይልም። ብቻ በዚህ ብቻ ነው ያኔ የምንነጋገረው፣ በሌላ ሰላም ነው።
ሰላት ይሰግዳል፣ ሌሎችን ዒባዳዎችን ይፈጽማል። ሰላት መስገዱ ሌላ ኢባዳ ይፈጽማል። እሺ ሌላው የታችን ጥያቄ ባለቤቴ ኢትዮጵያ ነው ያለው፣ ወደ ሳውዲ አረቢያ ወይም ወደምትኖርበት ሀገር ለመሄድ ከፈለገ እህት አለችኝ ብሎ ለጉብኝት ብሎ ቪዛ ከጠየቀ ነፃ ቪዛ ያገኛልና እህቴ ናት ብሎ እኔን መምጣቱ ኒካሃችን ላይ ችግር ይፈጥራል ወይ? ይሄ ውሸት ሚስት ካለ ያው ሌላ process ይኖራል።
ሚስት ላይ ስጡት ማለት
የኒካ ወረቀት የተጋቡበት ምናምን እየተባለ የሰርጉ ምናምን እንደዛ ነገር ይጠየቅ። ያ ነገር ደግሞ ላይኖር ይችላል። አፍወን ጥያቄ ልቀበል። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላህ።
አህለን። ኢዘን Europe ምናምን ልትኖር ትችላለች እች እህት እህት ናት ካለ ለጉብኝት ይፈቀድልታል። ሚስት ናት ከተባለ ላይፈቀድም ሳይሆን የሚጠየቁ ቅድመ መስፈርቶች አሉ። ያንን ደግሞ አላሟሉ ይመስለኛል።
ያው እንግዲህ ውሸት ነው በመሰረቱ።
ኒካውስ
ውሸት ዋሹ ብለን
እናበረታታ።
እናበረታታ። ያው ሌላ አማራጭ ዘዴ ብትፈልጉ ጥሩ ነው። ኒካሁ ምናልባት ይህንን ካለ ያው የዲን እህቴ ነው እህቴ ናት በሚል ኒያ እህቴ ናት ሊል ይችላል። በዲን ያው ኢነመል ሙእሚኑነ ኢኽዋ ባለው መሰረት በዲን ሰው የአደምና የሐዋ ልጅም በመሆን እህት ይሆናል። ግን ይህንን እንትን ሲሉ ያው ውሸት ላለመዋሸት ጥንቃቄ ቢያደርጉ ጥሩ ነው።
ኒካሁ ላይ
አስገዳጅ ኒካሁ ምንም ችግር የለውም።
መልካም ሌላው አሁን አደገኛ ጥያቄ የጠየቀችው፣ አፍወን ጥያቄ ልቀበል። ሰላሙ አለይኩም። እህታችን የጠየቀችው ጥያቄ ቤት በምንገዛበት ጊዜ የሆነ ድርጅት አለ። ቤቱን በስማችን ከዞረ በኋላ እነሱ ገዝተውታል፣ ወይንም አፓርትመንት ሊያስገነቡ በምን ይሆናል አክሲዮን ምናምን ሊሆን ይችላል። ለማንኛውም ወደ ስማችን በሚዞርበት ሰዓት እዛ ውሉ ላይ ለባንክ አስይዞ እንደሚበደር ውል እንጻጻፋለን። ቤቱ የነሱ ነው
እና
ቤቱን ደግሞ ለሌላ ለባንክ አስይዞ ይበደርበታል። ውክልና ይሰጡታል ማለት ነው። እንዲያበድር እንዲበደርበት ውክልና ይሰጡታል። ካርታው የነሱ ሆኖ ስለዚህ እዚህ ውስጥ ወለዱ እኛን ይመለከተናል ወይ?
ያ የሚያበድረው ለራሱ ጥቅም ነው።
ለራሱ ጥቅም።
እንዴት እንዲህ ይሆናል?
አዎ
የሰው ቤት ሽጣን።
አዎ እኔ ባለቤቱ ነኝ። እሱ ድርጅቱን ሲሰራ መስፈርቱ ይሄ ነው።
አቺ
አዎ ወደ ላይ ብዙ floor ኦችን ይሰራል። የኔን አንዷን እንትን ክፍል ሲሰጠኝ ወይንም አንዱን የኔ የሆነውን ሀቄን ሲሰጠኝ ካርታው በእኔ ይወጣል። ዞሮ ግን ከመንግስት የኔ ህንፃ ነው ብሎ እንዲበደርበትም ጭምር እኔ እስማማለሁ። ውክልና ሰጠሁት ማለት ነው በተዘዋዋሪ።
እና ይሄ ዝም ብሎ احتيال ያለበት አሰራር ነው። ولا تعاونوا على الإثم والعدوان፣ በወንጀል ላይ አትተባበሩ ይላል። እሱ በሪባ እንደሚያበድር ካወቁ መተባበር የለባቸውም። ወይ ራሳቸው መሸጥ ወይም መጠቀም እንጂ እንደገና ሌላን ሰው በሪባ ስራበት ብሎ መስጠት ለእነዚህም ያው በወንጀል ተባባሪ እየሆኑ ነው ማለት ነው። እሱ ምናልባት ሙስሊሙ ላይሆን ይችላል። ስለዚህ እንዲህ አይነት ነገር ውስጥ ባትገቡ ጥሩ ነው። ከገዛችሁ ገዝታችኋል፣ ገንዘባችሁ ነው። እናንተ በምትፈልጉት ዲናችሁ በሚፈቅደው መልክ ማስተዳደር አለባችሁ እንጂ ለራሳችሁ የማይፈቀድን ሌላ ሰው እንደገና ወንጀል እንዲሰራበት መፍቀድ የለባችሁ።
መልካም። በዛ ላይ ደግሞ ወለድ ነው እየሰራበት ያለው።
ወለድ መሆኑ እኮ ነው ችግሩ።
ሌላ ከባድ የሆነ ወንጀል ነውና መልካም። እሺ፣ ባለቤቴ ሱሳሱስ ነገር አለበት ነው የምትለው እህቴ። በብዛት ጫት ላይ የተጠመደ ነውና እዛ ላይ ብዙ ጊዜ እንጋጫለን፣ እንጣላለን እና ምን ማድረግ እንዳለባት ግራ የገባት ይመስለኛል። ሰላት ይሰግዳል ብዬ ስላት ተቋርጧል። ብዙ ግልጽ አልነበረም ምላሿ። አፍወን ጥያቄ ልቀበል። አሰላሙ አለይኩም ወረሕመቱላህ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ።
እሺ።
እንትን ሱትራ ሲደረግ ማለት ነው።
ምን ሲደረግ?
ሰው ሲሰግድ ሲትራ የሚደረገው።
ሱትራ። እሺ።
ሲትራ አሁን ማለትም አንድ ስንዝር ወደ ላይ ቆም ብሎ ነው የሚባል ነገር አለ አይደለም፣ በጎኑ መስመሩ ብቻ በቂ ነው የሚባል ነገር ስላለ እሱን ለማወቅ ፈልገን ነው።
ሼክ ያብራራሉ። ተከታታይ አብሽሪ።
ኢንሻአላህ።
ሼኽና አልፋድል፣ ይሄ ከሱሱ ጋር ተያይዞ ያለው ብዙ ጊዜ በዚህ ጉዳይ ይጋጫሉ። ፍቺ ልጠይቅ ወይ ምናምን ብለው ሁላ ይጠይቃሉ አንዳንድ እህቶች።
አዎ ሱሱ እንግዲህ ያው በቀጥታም ሆነ በተዘዋዋሪ ራሱን ብቻ ሳይሆን ቤተሰብንም እየጎዳ ነው።
አዎ።
ስለዚህ በኢኮኖሚም በማህበራዊ ህይወታቸውም በተለያየ መልኩ ጉዳት ያመጣል ማለት ነው። ስለዚህ ዶረር ያለውና ጥቅም የሌለው ነገር ላይ ሰው መቀጠል የለበትም። ራሱን አሸንፎ ትዳሩን አክብሮ ላይ ተብሎ ትዳር የሚያፈርሱ አሉ። ስለዚህ እንዴት አድርጎ ሰው ትዳሩን ያፈርሳል? በተለይ ልጆች ከተወለዱ በኋላ ምን ታሉ በኋላ ብዙ መዘዝ ነው የሚያስከትለው ማለት ነው። ስለዚህ መምከር ማስመከር ነው። ይሄንን በተቻለ መጠን እሱ ቤተሰቦች ካሉት ደህና የተሻሉ ሰዎች ወይም በጎረቤት ወዳጅ ጓደኛ ይኖረዋል። እና ይሄ ነገር አይጠቅምህም እና ቢቀርብህ ምናምን ብሎ ያንቺን እንዲያው እንደ ጨቅጫቃ ነው የሚያዩሽ በየጊዜው እንትን ታልሽ በቃ ጨቀጨቀችኝ ነው የሚለው። እንዲያው ምናልባት ግንዛቤ የሌለው ከሆነ የዲን አካልም ሊመስለው ይችላል።
የዱዓ ዕቃ ነው።
የዱንያ ዕቃ በዲን የመጣችብኝ አለ አንዱ። እንደዚህ ገቢያችን ትንሽ ነው፣ በዘበኝነት ነው የሚሰራው። ያችን ስትመጣ ተግማሽ በላይ ለጫት ነው የምትመደበው አለች። ልጆቹ የሚበሉት አጣ ብላ እንትን ሽምግልና ሂዱልኝ ብላ ጠየቀችን። ሄደን ስንጠይቀው ምንድነው ችግራችሁ ምናምን ስል ያው እሷ ይሄን ነገረችን። ሌላ ችግር የለንም እኛ በጣም ድሆች ነን። የዛሬ 30 ዓመት አካባቢ ነው እና ሰውየው የሆነ ድርጅት ዘበኛ ነው፣ 75 ብር ነው ደሞዙ አለች። 75 ደረሰ 40 ብር አይነካም ለጫት ነው አለ። 35 ነው ለቤት ገቢ የሚሆነው። 3 4 ልጆች አሉ። እኔ በየቀኑ እንጦጦ እየሄድኩኝ ይሄ ጉፋፊ ተሸክሜ አምጥቼ ጉሊት ላይ እሱን እየሸጥኩ ነው ልጆች ማሳድገው አለች።
እንጨት ትለቅማል።
እና ታመሜ በአንዴ ስታመም ተቋረጠ፣ 3 ቀን ነው 4 ቀን ተኛሁ አለች። ያኔ ልጆቹ ምን ይብሉ? ያቺ እንትን ቅጠል ጋፋ ማምጣቷ ቀረ። እሱ በዛ ሁኔታ ላይ እያለ ጫቱን ይዞ ቁጭ ይላል። እና ምንድነው ስለው እንዴ እኔ ከዚህ በላይ ምንም ፍንክች አለም፣ 40 ብር የኔ ነው። ስለዚህ እንግዲህ በቀን አንድ ብርም ቢያወጣ ይገዛለታል ጫት። ግን ልጆቹ የራሳቸው ጉዳይ።
የራሳቸው ጉዳይ።
በዚህ ሄዶ ስንጠይቀው እሷን መጀመሪያ ሰማንና እና ለምንድነው ይሄን ያህል እንግዲህ ገንዘቡ ትንሽ ነው፣ ሙሉውን እንኳን ለቤት ብታረገው አይበቃም።
አይበቃም።
ስለዚህ አንተ ልጆቹ ልጆችህ ናቸው፣ እነሱ እየተራቡ አንተ ጫት ይዘህ መቀመጥ አለብህ ወይ ምናምን ብለን ልንሸመግል ነው እኛ የሄድነው። ስለዚህ ገና ስትጀምር ያው እንደዚህ ነው የሚያደርገው። ታምሜ ተኝቼ 2-3 ቀን ልጆቹ የሚበሉት አጥተው እኔ ህመምተኛ ነኝ፣ መታከሚያ የለኝ ምን የለኝ፣ እሱ ግን ጫቱን እየቃመ ቁጭ አለ ብላ ይሄን ልታስረዳ ገና ስትጀምር ጫት እንትን እያለ ደሞዙን ለቤቱ ማዋል ሲገባው ምናምን ስትል አያችኋት ይህችን ሰይጣን አለ በዲኔ ስትመጣብኝ አያችኋት ተመልከቱ፣ በዲኔ እኔ የእስላም ልጅ ሁኜ ጫት ይዤ የማልገባ ከሆነ ምኑ ነው ሙስሊም? ሱብሃንአላህ። አሁን እኛ ምን እንበል እንግዲህ እንደዚህ የሚል ሰው እንደዚህ የሚል ሰው ዲኔ ነው አለ።
አላህ ሰላም
እኔ ሙስሊም መሆን የቀረ እንዴ?
ያ ሰላም
እንዴት ያዙ ይልቀቁኝ፣ እዛ ለመማታት ምንም አልቀረም። አሁን እኛ ለራሳችን ፈራን።
በዲኑ ልትመጡ ነው አለ።
በዲኑ እንዴ እናንተ ለእሷ እንዲህ ያለ እኛን ንውጡ ብሎ ቢደበድበን ብለን በቃ አይደለም እኮ መቼም እንደምንም መለመን ስላለብን እንደዚህ እኮ አይደለም አንተ በዲን መምጣት ሳይሆን ይሄ ልጆቹ እንግዲህ ጦም እየዋሉ ሰው ጎረቤት እንኳን ይረዳል ሰው ሲቸገር ምናምን ምን አለ እንደው ቀነስ አድርገህ ተዛ ጨርሶ ማለት እንግዲህ አንችልም።
ዲን ነው።
ምናልባት እንግዲህ ያቺ 40 ብር እንደው አንድ ግማሿን እንኳን ለልጆቹ እስከምትድን ድረስ እንኳን ቢረዳ ጥሩ ነው ምናምን ተልፈስፍሰን እኛ ምንለውን አጣን። ከዛ እስካሁን ትዝ ይለኛል። በቃ አያችኋት ይህች ሰይጣን በዲኔ ስትመጣ ሱብሃንአላህ። ይሄ እንግዲህ የአስተዳደግ ሁኔታ ነው።
አላሁ ሙስተዓን።
ስለዚህ አሁን አንቺም በጓደኛ በዘመድ ወይም ትንሽ ግንዛቤ ያለው የዳዕዋ ሰው ምናምን ካገኘሽ እንዲመክርልሽ አድርጊ ማለት ነው። ያንን እንግዲህ እምቢ ታለ ምርጫው ያንቺ ነው። አይ እኔ በዚህ መልክ አልቀጥልም ካልሽ ያው ዲኑ የሚከለክልሽ ነገር የለም። ምክንያቱም ይሄ አደጋ ነው። ወደፊት ልጆች ሲመጡ ኑሮ እየከበደ ሲሄድ የበለጠ ችግር ነው የሚያመጣው። አይ እንደምንም ልቻል በዚሁ ቀጥል ካልሽም አንቺ ነው፣ እኛ ትዳር አፍርሻ አንልሽም። ግን በተቻለ ያህል አስመክሬው ነው።
መልካም ሼኽ አልፋዲል፣ ትላንትና ከተጠየቀው ጥያቄ ብዙ ጊዜ የሚፈጠሩ ስህተቶች አንዱ የሆነው የውርስ ጉዳይ ነው። አያታችን እኛ የሴት ልጆች ነን እና ለልጅ ልጆቹ ነው ያስወረሱት። ሶስት ሴቶች ነን፣ ለኛ ነው ያስወረሱትና ለልጆቻቸው ውርስ አልሰጡም። ለምን ሲባል ሀብታሞች ስለነበሩ እናንተ አይገባችሁም በሚል ይመስለኛል ለልጅ ልጆቹ አስወርሰዋል። ዛሬ ግን ሸርዑን ስናውቁ እየከነከነ መጣ። ውርሱን ለወላጅ ለአጎቶቻችን እንመልስ እስ እንድናደርጋለን። እስቲ ጥያቄ ልቀበል።
ጀዛኩሙላሁ ኸይር።
አፍወን። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረህመቱላህ።
አህለን ኡኽቲ ተፈደሊ።
አልሐምዱሊላህ። ጥያቄ ነበረኝ።
እሺ
የሆነ ሰዓት ላይ ትንሽ አሞኝ ነበረ፣ ረመዳን ላይ ማለት ነው።
እሺ
ረመዳን የአንዱ ረመዳን አለብኝ፣ ግን መድኃኒት ደግሞ አሁንም አላቋርጥም። ተከታታይ የምወስደው የልብ መድኃኒት ነው የምወስደው። የአንድ ወር ረመዳን አለብኝ።
እሺ።
ያን አሁን ደግሞ ማቋረጥን መክፈል ስለማልችል መክፈል የሚቻልበት ሁኔታ ምንድን ነው? መጾም አልችልም፣ መድኃኒት አለብኝ።
መድኃኒትሽን ኡኽቲ መድኃኒትሽን ወደ ማታ አዛዙረሽ መጠቀማችም ክኒኑን የልቡን፣
ማለት ብዙ ናቸው። አሁን ጠዋትና ማታ ምናምን ቀን የሚወሰዱ አሉ።
ስለዚህ ወደ ማታ ማዘዋወር አትችይም። አይ ሐኪም ከልክሎሻል።
ሐኪሞቹ አሁን ጹሙ አይሉም። አሁን የመድኃኒቱ በትክክል መወሰድ አለበት ምናምን ስለሚሉ ማዛወር አልችልም።
እሺ
አንደኛው ማታ ነው፣ ሌሎቹ ቀን ቀን የሚወሰዱ አሉ። የአንድ ወር ረመዳን ያለብኝ እኔ ደግሞ
ረመዳን ሲመጣ እንዴት ነው የምታደርጊው? በተለመደው ዋናው ረመዳን
አሁን በፊት ዝም ብዬ ጾም ነበርኩኝ። መድኃኒቱም ዝም ብዬ ማታ ማታ ስሁር ላይ ግማሹን ግማሹን ልክ እንደ ከፍጥር በኋላ ወደ ውስጥ ነበር።
ጤንነትሽ ላይ የሚፈጥረው ችግር ነበር እንደዛ ስታደርጊ ኡኽቲ?
ምንም ነገር አልነበረም። ትንሽ ያው ልብ ስለሆነ ድካሙ surgery ሰርቻለሁ። ትንሽ ድካም ነገር።
እሺ ሼኽ ያብራራሉ። እስልምና ሃይማኖት ምክንያታዊ ነውና በስሜት ስላልሆነ ነው ጥያቄውን ያበዛውብሽ። ሼኽ ያብራራሉ። ጠብቂ ኢንሻአላህ። እሺ የውርሱን ጥያቄ እየመለሱ ነበር ሼኽ ነው።
ያው ውርስን በተመለከተ ልጆች እያሉ የልጅ ልጆች መውረስ አይችሉም። መጀመሪያው ነው ደረጃቸውን ጠብቀው ነው። ወላጆቻቸው ሞተው ከሆነ ያው በእናቱ ወይም በአባቱ ተተክቶ ይወርሳል። ወላጅ እያለ ግን የልጅ ልጅ ውርስ አይገባውም ጭራሹን ማለት ነው። ይሄ የአላህ ውሳኔ ነው። እንደገና እነዛ መውረስ የሚገባቸው ልጆች ራሳቸውን የቻሉ ከሆኑ በፍቃዳቸው ተሰብስበው ተመካክረው እኛ የራሳችን ችለናል ለነዚህ ለደካሞች ይሁን ካሉ እነሱ ናቸው። ሰውየው ልክ ሩሁ ስትወጣ የሱ ገንዘብ መሆኑ ይቀራል። ቀጥታ የወራሽ ገንዘብ ነው የሚሆነው ሳይካፈልም ማለት ነው። ገና
የማስወረስ የማስተላለፍ ስልጣን የለውም እሱ።
ጭራሽ ስልጣን የለውም። እና እንግዲህ አንዳንዶቹ አወቅን መስሏቸው ገና ተመሞታቸው በፊት እገሌ ውረሰኝ እገሌ ውረሰኝ ይላሉ። ይሄ ከባድ ነው። አላህ ይማር ይቅር በለው እንጂ ይሄን ያደረገው ሰውዬ አላህ ይቅር ካላለው ለጀሃነም ነው እንደሚሆን ተገልጧል ማለት ነው። እና ሰው እድሜ ልኩን ዒባዳ ሲያደርግ ይኖርና መጨረሻ ኑዛዜ ምክንያት ለጀሃነም ይዳረጋል የሚል ሐዲስ አለ ማለት ነው። ስለዚህ ለሟቹም ተውባ ማድረግ አይችልም፣ ሄዷል። እስትግፋር አድርጉለት እናንተ እንዲያውም ከቻላችሁ አቅም ካላችሁ ሰደቃ አድርጋችሁ አላህ እኛን ልጠቅም ብሎ ራሱን አደጋ ላይ ጥሏል ብላችሁ እንትን አሁንም ደግሞ ለአጎቶቻችሁ እንደምትሉ ይኸው እኛም ልጆች ነን እናንተም አልነገራችሁንም ፍቃደኛ ትሁኑ አትሁኑ። ስለዚህ አሁን ስህተት ነው። እስካሁን በገንዘባችሁ መጠቀማችን አሁን አፉ ትሉናላችሁ ወይ ብላችሁ ጠይቁ። አፉ ብለናል ካሉ እሰየው ነው፣ የነሱ ነው ሀቁ። ምናልባት ክፈሉንም ካሉ መክፈል ሊኖርባችሁ ይችላል፣ አኸራችሁ እንዳይበላሽ ማለት ነው እንጂ ወላጅ የልጅ ልጅን ማስወረስ አይችልም። አንዳንዶቹ ለባዕድም የሚሰጡ አሉ እንጂ ልጁ ጋር የማይግባባ ከሆነ እሱ እንዳይወርሰኝ ይልና ያግደውና ለባዕድ የሰጠ ሰድሁ ያ ቀጥታ የጀሃነም ነው የሚል ሐዲስ መጥቷል ማለት ነው። እና በውርስ ጉዳይ አላህ ነው ራሱ ያስቀመጠው ሁሉንም የዝምድና ደረጃውን አስቀምጦ ለገሌ ይሄን ያህል ይገባዋል፣ ለገሌ ሩብ፣ ለገሌ አንድ አስረኛ፣ ለገሌ ሁሉን ነገር አስቀምጧል። ከዛ በኋላ ያ የሚወርሰው ግለሰብ ራሱ የኔን ፈንታ ለገሌ ሰጥቻለሁ ማለት ይችላል፣ ድርሻው ነውና ማለት ነው እንጂ ሌላው አካል የወትሮ ባለቤት ነኝ ባው ኑዛዜ ምክር እንኳን መምከር የለበትም እንደ ብታረጉ ብሎ እነሱ ዝም ብሎ መሞት ነው ያለበት።
መብት ነው። ሱብሃንአላህ ሱብሃንአላህ። ያ ሰላም
ተሞተ በኋላ እገሌ ሞተ ሲባል ወራሾች ያ ገንዘብ የገሌ ገንዘብ መባሉ ይቀርና ቀጥታ ሳይዋረሱ ገና በፊት የወራሾች ነው ገንዘቡ እና የሰው ገንዘብ እንደማካፈል ነው የሚቆጠረው ማለት ነው።
የወራሾች ነው። ያ ሰላም። መልካም ጥያቄ ልቀበል። ሰላም አለይኩም ወረሕመቱላህ።
አሎ፣ ወአለይኩም ሰላም ረህመቱላህ ወበረካቱ።
ሰላም አለይኩም። እሺ
ጥያቄ ነበረን።
ተፈደሊ።
ትንሽ እህቴ ናት። ጥያቄው እሷ ጠይቂ ስላት እየፈራኝ እንዲህ ስላለኝ ነው።
እሺ ጠይቂ።
ባለትዳር ናት። ባልየው ፈትቻታለሁ እያለ ሌላ ሴት ያገባን ያገባን ያገባል። እሷ ደግሞ ፈትቻታለሁ ብለሃልና ፍች ነኝ ብላ ስትጠይቀው አላልኩም ይላል። ይሄ እንዴት ይታያል?
እሺ እሺ ሼኽ ያብራራሉ። ጠብቂ ኡኽቲ ባረከላሁ ፊክ።
ማስረጃ ካለ ያው እሺ ማስረጃ ካለ መፈታቷ ማስረጃ እስካላት ድረስ እሱ ቢክድም እሷ አኺራዋ እንዳይጠፋባት ዚና ላይ እንዳትወድቅ መጠንቀቅ አለባት።
እሺ
ያው እንደ አይነቱ ዱርዬ ወፈፌ እንደፈለገ ይናገራል፣ እንደፈለገ ያተራምሳል። ስለዚህ እሱ ስለካደ የእሷ ያወቀችውን ነገር መፈታቷን እያረጋገጠች ከሶስት ዙር በኋላ መኖር የለባትም ማለት ነው። በዚና ነው የምትኖረው ከሶስት ባለፈ ማለት ነው። እስከ ሶስት ድረስ ያው መመለስ ይችላል። ያም ደግሞ እዳዋ እያለ መልሼሻለሁ ካለ ነው። እና እንዳያያዙ አሁን እዳም የሚያውቅ አይመስልም።
አይመስልም።
በፈለገው ጊዜ አልፈታውም አልፈታውም የሚል ከሆነ ስለ እዳም የሚያወራው ነገር የለም ማለት ነው። ሲፈልግ ያው ሲፈልጋት ሚስቴ ናት ይላል፣ ሲፈልግ ደግሞ ፈትቼሻለሁ ይላል። እና ይሄ እንዲህ አይነት ሰው አኸራንም ጭምር የሚያጠፋ ስለሆነ መጀመሪያ አንቺ record ታለሽ በ record፣ ካልሆነም ደግሞ ሰው በሚፈታ ጊዜ ለሰው ማሳወቅ አለብሽ።
ማስረጃ
ስለዚህ ስንት ጊዜ ነው የፈታሽ? አንድ ጊዜ ፈቶሽ ሁለተኛ መመለስ ይችላል። ሁለተኛው ፈቶ ከሆነ መመለስ ይችላል። ሶስተኛው ላይ ግን መጨረሻ ነው፣ መመለስ አይችልም። እና ይሄን አጣርተሽ ሶስት አልቆ መሆኑን ካወቅሽ ታሁን በኋላ እሱ ጋር መቀጠል የለብሽም፣ ሌላ አግብተሽ ካልተመለስሽ በስተቀር ማለት ነው።
ሰላም። እሺ ጥያቄ ልቀበል። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
አህለን ሀቢቢ ተፈደል።
እሺ ሰው ሲሞት ቀብር ላይ ሶላት የሚሉ ሰዎች አሉ። ይሄ እንዴት ይታያል?
እሺ ሼክ
አንደኛ፣ ሁለተኛ በረመዳን ሰዓት በረመዳን ወቅት ማለት ነው ተራዊህ ሶላት ላይ አጫጭር ሶላት ይቀራል። እንደገና ደግሞ በመካከል ሶላት የሚሉ ሰዎች አሉ። ይሄ እንዴት ይታያል?
እሺ ሼክ ያብራራሉ ኢንሻአላህ።
እሺ ገና ነኝ።
አይ ነው ሰዓት አይኖርም ሐቢቢ፣ ሌሎችም እድሎቹን ማግኘት ስላለባቸው ኢንሻአላህ እነዚህ ሁለቱን እናብራራልህና ሌላ ጊዜ ደግሞ
በቂ ነው።
አንድ መጨረሻ።
እሺ ተፈደል።
በሶላት ወቅት ኢማሙ ካያሰላምት ማለት ከማሰላመቱ በፊት ተንስተው ቁመው የሚጨርሱ ሰዎች አሉ። ያችን ሶላቷን ቀሪዋል ማለት ነው። ይሄ እንዴት ይታያል? ምሳሌ ቀደም ብሎ ማለት ከኋላ ዘግይተው የሚወጡ ሰዎች አሉ።
በቃ ዘው ተገብቷል።
እሺ ሼኽ ያብራራሉ፣ ገብቶኛል ብለዋል ሼኽ። ጠብቅ ጠብቅ። ሼኽና አልፋዲል፣ እህታችን እየጠየቀች ያለችው ጥያቄ እሷን አይደለም ፈትቻለሁ የሚለው ለሚያገባት ነው። ሚስት አለች አይደለች ሲባል ፈትቻታለሁ ይላል፣ ያገባል፣ ይፈታል። አሁንም ፈትቻታለሁ ይላል፣ ያገባል፣ ይፈታል። ለሌላው ነው
እና በእርግጥ ፈቷል ማለት ነው።
አልፈታትም። እኔ ፈትቻታለሁ ብለሃል ሌላውን ስታገባ ብዬ ስለው መቻልኩኝ አልፈታሁም ላንቺ አላልኩሽም ይላታል። እና ለሌላው ፈትቻታለሁ ፈትቻታለሁ ማለቱ የኔ ኒካህ ያወርደዋል ወይ ነው ጥያቄዋ።
አዎን ተተረጋገጠ ለሌላው ያው ለማግባት ሲል ፈትቻታለሁ የለችም ይላል። ይሄንን ሌላ ማስተማመኛ ማረጋገጫ ካለሽ ፍቺ ሆነሻል ማለት ነው።
ሰላም።
ምክንያቱም ዝም ብሎ ሰው ለማታለል ነው እንደዚህ የሚለው። ስለዚህ ለማታለልም ቢሆን ሰላሰቱን ጅድሁነ ጅድን ወሀዝሉሁነ ጅድን የሚል ሀዲስ አለ ማለት ነው። ፍችና ረጃ ኒካህ ለቀልድም ብትናገር ለምርም ብትናገር ምር ነው ሁልጊዜ። ስለዚህ ይሄንን እሱ እንግዲህ ያወቅኩ መስሎት ነው ሰውን እያታለለ ራሱን ነው የሚያታልለ ያለው። ፈትቻታለሁኝ ማለቱ ከተረጋገጠ ፈቿ ወድቋል ማለት ነው።
መልካም ጥያቄ ልቀበል አንዴ። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ኡስታዝ።
እሺ አህለን ሐቢቢ።
ወንድ ልጅ ጸጉሩን ማሳደግ ይችላል አይችልም?
ማሳደግ?
አዎ ጸጉሩን አሳድጎ ማስያዝ ማለት ነው።
እሺ ጠብቅ፣ ሼኽ ያብራራሉ ኢንሻአላህ። ሼኽ ያብራራሉ፣ ይመልሳሉ። ጠብቅ ሐቢቢ። ሰው በሚሞትበት ጊዜ በየቀብሩ የሚቀራው ቂራአት ሰለዋቱ ምናምኑ ባለፈው አብራርተውት ነበር። ይሄ እንዴት ነው ይፈቀዳል ወይ?
አዎ ሰው በሚሞትበት ጊዜ ሶላተል ጀናዛ ሲሰገድ ፋቲሃ ይቀራል። ከዛ ውጭ ግን ለሙታን ቁርአን ቅሩ የሚል መመሪያ አልመጣም። ስለዚህ ይሄንን የሚያደርጉ ሰዎች ያው በዘልማድ ነው እንጂ በዲኑ ይሄንን አያዝም አይፈቅድምም። መን አህደሰ ፊ አምሪና ማ ለይሰ ሚንሁ ፈሁወ ረድ ስላለ በዲናችን እኛ መመሪያ ያልሰጠንበትን ነገር የሚፈጥር ካለ ውድቅ አድርጉበት አትቀበሉት ነው ያሉት ረሱል። ስለዚህ ለሟች ቤቱም ሆነ መቃብሩ ላይ ሄዶ መቅራት አልተፈቀደም በዲናችን ነው።
መልካም።
አንዳንዶቹ ያው ለጊዜያዊ ለራሳቸው ጥቅም ሲሉ ይሄ ነገር እንዳስፈላጊ አድርገው የሚሰብኩ አሉ። እንዳው ማድረግ አለብህ ይሄንም አይሆንም የሚሏቸውን ተዋቸው፣ ሌሎች ናቸው መጤዎች ናቸው ምናምን የሚሉ አሉ። ራሳቸው እያዋሹ እያጭበረበሩ ነው። አላህ ግን ሱብሓነሁ ወተዓላ ለሙታን ሶላተል ጀናዛ ላይ ብቻ ነው ቁርአን እንዲቀራ ያዘዘው እንጂ ነብዩም ሆነ አላህ ከዛ ውጭ ለሙታን ቁርአን ቅሩ የሚል የለም ነው።
ኸይር ጥያቄ ልቀበል። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
አህለን ኡኽቲ ተፈደሊ።
ጥያቄ ነበረኝ።
እሺ እሺ።
አንድ ሴት ልጅ ወልዳ ከ40 ቀን እስከ 40 ቀን ከ40 ቀን በኋላ ሰላት መጀመር ካለባት እስከ 40 ቀን በኋላ ራሱ ደሟ ካልጠፋላት ያን ሰላት እንዴት ታደርጋለች?
እሺ ሼኽ ያብራራሉ፣ ጠብቂ። እሺ ሌላው በረመዳን የሚደረጉ አዝካሮች ተራዊህ መካከል ላይ የሚገቡ ዚክሮች ይሄሳ እንዴት ነው ሸርዐን?
አዎ ሶላት ላይ ነብዩ አለይሂ ሰላቱ ወሰላም በመካከል ሌላ ምንም ነገር የሚሉት ነገር የለም። ሶላቱን የሚሰግዱትን ያህል በተከታታይ ይሰግዳሉ። ሲጨርሱ ጨርሰው ይሄዳሉ ማለት ነው። እና ይሄ ያው ሰውን ለማነቃቃት እያሉ ነው ሰዎች በራሳቸው አስተያየት ነው። ሰው ምናልባት መደዳውን ትሰግድ ይደክመዋል፣ ይሰለቻል በሚል ያው አንዳንድ ጊዜ ማንጎራጎር ስለሚያነቃቃ እዛ ብለው እንግዲህ አንዳንዶቹ ኸይር የሰራን መስሏቸው የጀመሩት ከዛ በኋላ እየተለመደ ሄደና ለአዋቂዎቹ ደግሞ የዲን አካል ነው። ያ ነገር ካልተደረገ እንደውም የተሰገድኩ አይመስልም። በመሃል እንደዛ የማይል ከሆነ ትቶ ይሄዳል ሌላ መስጂድ ፍለጋ።
አዎ
እንደዛ መንዙማ የቀለጠበት ቦታ እና ይሄ አስፈላጊ አለማወቅ ነው። አብዛኛው አለማወቅ፣ እንደውም ደግሞ አንዳንዶቹ እያወቁም ዝም ብለው ያው በዘልማድ የልማዳቸው ሰለባ የሆኑ አሉ። ተሳስተው የሚያሳስቱም አይጠፉም። ግን በመካከል ሶላት ላይ ሌላ ግርግር አያስፈልግም። ሶላቱን የሚችለውን ያህል ሰግዶ ሱና ነው። ሶላቱ ራሱ የቻለውን ያህል ሰግዶ የደከመው ሰው ሲደክመው ይሄድ፣ ምን ችግር አለው?
መልካም ጥያቄ ልቀበል። ሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላህ።
አህለን ኡኽቲ ተፈደሊ።
ደህና ናችሁ ኡስታዝ? እንኳን በመጀመሪያ ኡስታዝ ለዚህ ቀን ማበቃቸው አልሐምዱሊላህ በጣም ደስ ብሎናል።
አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ።
አላህ ያቆይልን፣
አሚን አሚን
አልሐምዱሊላህ።
ሁላችሁንም አላህ ይጠብቅልን ኢንሻአላህ።
አሚን።
መርሐባ ጀዛከላህ ኸይር።
ጥያቄ ነበረኝ።
እሺ እሺ።
እኔ ሰላት ስሰግድ በውስጤ ዱዓ እያረኩኝ ነው የምሰግደው እና ይሄ ነገር እንዴት ነው የሚታየው?
እንዴት?
ሰላት ፋቲሃ እየቀራሽ ቆመሽ ሰላት እየሰገድሽ ውስጥሽ ላይ ሌላ ሀጃሽን ዱዓ ታደርጊያለሽ።
አዎ አዎ፣ ዱዓ ነው የማደርገው። ማለት ያው ዱዓ በውስጤ ነው አላወጣውም።
ሰላት እሺ፣ ሰላት እየሰገድሽ ፋቲሃ እየቀራሽ ነው፣ በዚያውም ዱዓ እያደረግሽ ነው በልብሽ።
አዎ በሱጁድም በሩኩዑም ያው እንደዛው ነው የምጠቀመው።
እሺ ሼኽ ያብራራሉ ኢንሻአላህ ኢንሻአላህ።
እሺ ጀዛኩሙላሁ ኸይር።
ኢማሙ እያሰገደ እያለ ቀድሞ የሚጨርሱ ፋቲሃ ቂርአቱ ምናምን ይላሉና ጥያቄው ገብቶታል ብዬ ነው ያሰጠርኩት። ቅድም ተረድቼዋለሁ ስላልኩ
ያው ሶላት እንግዲህ ጀማዓ ጋር ሲሰገድ ተኋላ ዘግይተው የመጡ ሰዎች አንድ ረካም ሆነ ሁለት ሊያመልጣቸው ይችላል። ስለዚህ ያንን ኢማሙ ሲያሰላምት ነው ተነስቶ መሙላት ያለባቸው። እንደተባለው ግን አንዳንዶቹ ገና ተህያቱን አብዱሁ ወረሱሉሁ ከደረሰ በኋላ ኢማሙ ሳያሰላምት ይነሳል።
ብድግ ይላል።
ይሄ ያው የመዝሀብ ችግር ነው። አንዳንድ መዝሀቦች ኢዛ ቁልተ ሀዛ ፈአልተ ሀዛ ፈቀድ ተመት ሶላቱከ የሚል የውሸት ሀዲስ የሚያወራው ሀዲስ መስሏቸው አብዱላህ ብን መስዑድ ይመስሉኛል የሚያወሩት። አብዱሁ ወረሱሉሁ ከደረስክ በቃ ተዛ በኋላ ፈቀድ ተመት ሶላቱከ ሶላት ሞልቷል ብለዋል። ስለዚህ ያንን በዛ ሀዲስ መሰረት አብዱሁ ወረሱሉሁ ታልክ ኢማሙ እስከሚያሰላምት መጠበቅ የለብህም፣ ተነስተህ መስገድ ትችላለህ የሚል የመዝሀብ አስተሳሰብ አለ ማለት ነው። ሌላው ደግሞ ግን ያው ኢነማ ጁዒለ ልኢማሙ ሊዩእተመ ቢሂ ትክክለኛው ሀዲስ ይሄ ነው። ኢማም የተመደበው መሪ የተደረገው ልትከተለው ነው። የምትከተለው እስከ መጨረሻ ነው። እሱ ጋር ተከትሌ እሰግዳለሁ ብለህ ቃል ገብተህ ያበቃ ኢህራም ላይ እንደገና እሱ ሳይጨርስ ተተነሳ መከተልህን አቋረጥክ ማለት ነው። እና ይሄ ስህተት ነው። ያው መዝሀቦች አንዳንድ ጊዜ ሀዲሱ ሳይደርሳቸው ይቀርና በሆነ ምክንያት የራሳቸውን የመሰላቸውን አስተሳሰብ ሊናገሩ ይችላሉ። እነሱ ለማጥፋት ብለው አይደለም። ያው የሚችሉትን ያህል ተጅተሀደ ሙጅተሂዱ ፈአሷበ ፈለሁ አጅራን እንዳለው የመሰላቸውን ተናግረው ያንን ተከታዮች ግን ዝም ብለው መረጃውን ሳያውቁ ያሉትን ሁሉ ዝም ብለው እንደ ቁርአን አድርገው የሚወስዱ አሉ ማለት ነው። ስለዚህ አብዱሁ ወረሱሉሁ ስላለ ጨርሷል ብሎ መነሳት አይቻልም።
መልካም
ለምሳሌ ተዛ አብዱሁ ወረሱሉሁ ካለ በኋላ ውዱ ቢፈታ ለምሳሌ ጨርሻለሁ ብሎ ሊሄድ ነው።
አይባልም። እንደዛ እንደማለት ነው።
እንደዛ እንደማለት ነውና መናገር መንቀሳቀስም ኢማሙ ሳይጨርስ አይፈቀድም ማለት ነው።
መልካም ጥያቄ ልቀበል። ሰላሙ አለይኩም ወረሕመቱላህ።
Hello፣
ሰላሙ አለይኩም።
ወአለይኩም ሰላም።
አህለን ኡኽቲ ተፈደሊ።
አማናችሁ?
አልሐምዱሊላህ። እሺ
ጥያቄ ነበረኝ።
እሺ፣ ይሰማል
ምን ይላል?
Hello፣
ይሰማል ይሰማል።
ቀጥይ ቀጥይ።
እንትን ኡስታዝ፣ እኔ እንትን ካገባሁ ያው 4 ወር ምናምን ሆኖኛል።
እሺ
ከዛ ስራ አለኝ፣ በፊትም ነበረኝ። ባለቤቴ ጋር ስንጋባ ስራ እንድትዩ ምናምን ብሎ ነበር። ከዛ አልተውም ስለው ችግር የለውም ምናምን ብለን ተጋባን።
ከዛ አሁን ትዳር ላይ ያለን ጭቅጭቅ በቃ መጣ። ስራው ተዩ፣ እኔ ደግሞ መተው አልቻልኩም። ምክንያቱም አስቤዛ ምናምን አይሞላልም።
ስለዚህ አሁን እሺ
አሁን በዛ የተነሳ ጫት ደግሞ ይቅማል። ከዛ በፊት ጫት በቃ ተዋለሁ ምናምን ብሎ ነበር።
እሺ
እንደዚህ ስንጣላ ምናምን ሄዶ ጫት ቅሞ ምናምን ይመጣል። በዛ ንትርክ ይመጣል። አሁን ብዙ ነገር በቃ ስራው ደግሞ አንዳንድ ነገር እንትን ይለኛል። በቃ አንዳንድ ጊዜ ወይ ስራ የለሽ ወይ ቤት የለሽ ወይ ብር የለሽ ምናምን እያለ አንዳንድ ቀን እንትን ይለኛል።
እሺ
እና አሁን ስራው አልተውም ብዬ አንድ ወር ምናምን እረፍት አውጥቼ ልሞክረው ብዬ ከዛ ልሞክረው ብዬ አዎ ሳየው ግን በቃ
ኦክቲ ስራዬ አልተው ጥያቄሽ ይኸውልሽ ይሄ ኦክቲ
ጠቅልው
ሳየው
ጠቅዩ ጥያቄሽ የሚመስለው ስራዬን አልተውም ብዬ በማመጼ ስራዬን በመስራቴ ትዳሬ ላይ እንደ ሸሪዓ እከለከላለሁ ወይ ነው።
አዎ አምር እንትን አለመሆን ነው ጥያቄ።
እሺ ግልጽ ነው። አብሽሪ፣ ምንም ማብራሪያ አያስፈልግም። ጥያቄሽን ተረድቼዋለሁ።
እሺ ጀዛከላ።
ባረከላሁ ፊኪ። ይሁን ወንድ ልጅ ጸጉሩን አሳድጎ እንደ ሴት ሹሩባ መስራት ይፈቀዳል ወይ?
አይፈቀድም። ሹሩባ መታነቅ ምክንያቱም ላ ተሸበሁ ረጁሉ ቢልመርአቲ ወላ ልመርአቱ ቢረጁል።
አይፈቀድም። ዝም ብሎ አሳድጎ ዘረፍ ያደርግ።
አዎ ዝም ብሎ ማሳደጉ ታስፈለገ ይቻላል። ሹሩባ መሰራት ግን አይፈቀድም ነው።
መልካም። የወለደች የወሊድ ደም ከ40 ቀን በላይ ቢያልፍ ሰላቷን ትስገድ ወይስ?
አዎ የደሙ አይነት ምናልባት ቀደም ሲል ከነበረው ባህሪው ለየት ያለ ከሆነ እስቲሃዷ ሊሆን ይችላል፣ የበሽታ ደም ሊሆን ይችላል። በዛው በነበረበት ባህሪው መልኩም ሽታውም ሁሉም ከሆነ አንዳንድ ሴቶች ያው ከ40 አልፎ ሊሄድ እንደሚችል እንትን ብሏል። ስለዚህ ሐዲሱ የሚለው 40 ቀን ድረስ ጠብቁ ብለውናል ረሱል ነው ያሉት፣ በጊዜ የነበሩ ሴቶች ማለት ነው። ከ40 ቀን በኋላ ግን ሶላታቸው መስገድ እንዳለባቸው ነው። አንዳንድ ፉቃሃዎች ደግሞ አንዳንድ ሴቶች እስከ 60 ቀንም የሚቀጥልባቸው አሉ። ስለዚህ ጋሊቡን ነው አመዛኙን ነው እንጂ የተናገሩት የሚቀጥል ከሆነ እስከ 60 ቀንም ድረስ ሊሄድ ይችላል የሚል ግምት አለ። ይሄ ግምት ነው፣ ነብዩ ይሄንን ሳያውቁ ቀርተው አይደለም። ስለዚህ 40 ቀን ከሞላ በኋላ መቆጣጠሪያ እያደረገ መስገድ አለባት ነው።
መልካም። ሰላሙ አለይኩም ወራህመቱላህ።
መርሐባ አለይኩም ሰላም ወረሕመቱላህ።
አህለን ኡኽቲ።
ሁለት ጥያቄ አለኝ።
ማሻአላህ። እሺ
አንድ ጥያቄ በሙዳረባ ብር እያስቀመጥኩ ነኝ፣ ትክክል ነኝ ወይ? ሁለተኛው ጥያቄ አንድ ቦታ ነበረ፣ ቤተክርስቲያን ነበረበት። እሱም ቤተክርስቲያን ሲያነሱ እኛ መስጊድ ለመስራት ስንጀምረው አጥንት ቀብር እንደነበረ አወቅን። ያው አጥንቱን አውጥቶ አሁንም መስጊዱ ተሰራበት። ይሄ ትክክል ነው ወይ?
መልካም ኢንሻአላህ። እንደዚህ ቅጭብ ያለ ጥያቄ በጣም ደስ ይላል። ጀዛኪላሁ ኸይር ሼኽ ያብራራሉ።
መርሐባ።
ጠብቂ። ጀዛኪላሁ ኸይር። እሺ ሼኽና አልፋዲል፣ ሌላው ከባለቤቷ ጋር ከመጋባቷ በፊት ስምምነታቸው ስራ ተይ ብሏት አልተውም ነበረ። አሁን ደግሞ ከተጋባም በኋላ ስራ ተይ ነው የሚለኝ። የሱ ገቢ ለአስቤዛዬ በቂ አይደለም። አልተውም ብዬ ስራዬን ስሰራ ደግሞ እሱ ሲበሳጭና ጫት ቅሞ ይመጣል፣ ብዙ ንትርክ ይፈጠራልና ስራ አልተውም ብዬ መቀጠሌ የባሌን ትዕዛዝ መጣስ ይሆንብኛል ወይ?
ያው መጀመሪያ ያው ቃሉ ገብታችሁ ተስማምታችኋል።
አዎ
ለመከልከል ሞክሯል። ተውም ስትለው በቃ ተናዙል ሆኗል እሱ ማለት ነው።
አዎ
ስራሽንም ስሪ መጋብቻው የሚቀጥል ተተባለ ወአውፉ ቢልአህዲ ኢነል አህደ ካነ መስኡላ፣ ቃል ኪዳንን ማክበር አለባችሁ ብሏል አላህ ሱብሓነሁ ወተዓላ።
አዎ አዎ
እሱ ግን አቅም ካለው እንደምንም ሰርቼ አንቺ ተምታመጪው ያላነሰ አመጣለሁ አስተዳድርሻለሁ ካለ ቃልም ቢገባም ባይገባም መብቱ ነው።
መብት ነው።
መጀመሪያ ቃል ቢገባ አሁን ግን የማስተዳደር እችላለሁ ከአሁን በኋላ አትውጪ ካለ መውጣት ነው። ማስተዳደር የማይችል ከሆነ ግን ያው ቃሉን እያፈረሰ ነው፣ ግን እሷን ለችግር እየዳረጋት ነው ማለት ነው። ስለዚህ ይሄንን እንግዲህ አንቺ ነሽ የምትወስኚው። ይሄ ያዋጣኛል ካልሽ እንዳቅማችሁ ያው ትቼ እኖራለሁ ታልሽ በመሰረቱ ሀቅ አለው።
እንዳቅማችሁ።
ግን መጀመሪያ ቃል ከገባ ተናዙል ሆኗል እሱ። ያን ነገር መከልከል አልነበረበትም። ተከለከለ ደግሞ መተኪያ አምጥቶ ነው መከልከል ያለበት። አንቺ የምታመጪውን ገንዘብ አልፈልግም እኔ አስተዳድርሻለሁኝ ታለ ምንም ችግር የለውም።
ኸይር፣ እህታችን አሁን ከጠየቀቻቸው ከሁለቱ ጥያቄዎች አንዱን ጠይቅላትና የሚቀጥለውን ኢንሻአላህ በሚቀጥለው ፕሮግራም ሰዓት ስለሚረፍድ። ሌላ የጠየቀችው ጥያቄ አንደኛው ወትሮውም ቦታው ላይ ቤተክርስቲያን ነበረበት፣ ያ ተነስቶ ለነሱ ለመስጂድ ተሰጥቷል። መንግስት የራሱ የሆነ አሰራር አለው፣ ምክንያት ይኖረዋል። ነገር ግን የእሷ ጥያቄ አሁን እዚያ ጋር አሁን መስጂድ ለመስራት ስንጀምር እንትን እንዳለ መቃብር እንዳለ አገኘን እና አጽሞቹ ወጥተው ወደ አንድ ጎን ተደርገው መስጂድ እየተሰራበት ነው ያለው እና እንዴት ነው?
እንግዲህ ታሪኩን አናውቀውም። መጀመሪያ ቤተክርስቲያን ከሆነ እንዴት ሊሰጥ ቻለ ነው። መሰጠት የለበትም። የተያዘ ከሆነ ማንም ሰው የሞተም ሰው ሀቅ አለው፣ የመቀበር ሀቅ አለው። የተቀበረበትን ቦታ ምንድነው የግለሰብ ነበረ ሸጠው ወይስ ደግሞ እነዛ ተጠቃሚ ሰዎች አንፈልገውም ብለው ትተውት ሄዱ? ምንድነው ምክንያቱ የሚል ያስፈልጋል ማለት ነው። እኛ ህጋዊ በሆነ መልኩ አግኝታችሁት ከሆነ ያን ነገር ወደ አንድ በኩል አጥንቱ ሰብስቦ ቢሰራ ምንም የሚጎዳው ነገር የለም። መጀመሪያ ግን ይሄ ግልጽ አይደለም እና ምናልባት እነዚህ ሰዎች ትክክለኛ ህጋዊ በሆነ መልኩ ተቀብረው ከሆነ ያንን የቀብር ቦታቸው መከበር አለበት።
ሰላም ኸይር። እህታችን ምናልባት ይሄ ሁለተኛውን ጥያቄ ከወንድሞች ጥያቄ ቁጥር ወስደሽ ብትጠይቂና ማብራሪያ የበለጠ ብናገኝ ኢንሻአላህ ለሚዲያውም ጠቃሚ ነው። የእስልምና ሃይማኖት ፍጹም ፍትሃዊነትን የሚያሳይ ስለሆነ ነው ሸኽን የጠየኳቸው። በዛ መልኩ ነው እሳቸው የሚያብራሩት። የቤተ ክርስቲያን ቦታ ከሆነ የማንም ይሁን፣ የመቃብር ቦታ ከሆነ ማንም የሚቀበርበት መብት ሊከበር ይገባልና ምክንያቱ ምንድነው ስለሚለው ስላላወቁ ብዙ ከማብራራት ተቆጥበዋል ሸኽ። ለማንኛውም የተከበራችሁ የፕሮግራማችን ታዳሚዎች ለዛሬ የያዝነው ሰዓት እዚህ ላይ ስላበቃ በሚቀጥለው በጁሙዓው ፕሮግራማችን ኢንሻአላሁ ዐዘ ወጀል እስክንገናኝ ለዛሬ እዚህ ላይ ለመሰናበት እንገደዳለን። የአላሁ ስብሓነሁ ወተዓላ ጥበቃ ከሁላችሁም ጋር ይሁን። መጨረሻ ላይ ማስታወሳችሁ ጥያቄዎቻችሁን ጠይቃችሁ ምላሽ ሳታገኙ በሆነ ነገር ያመለጣችሁ ወንድምና እህቶችና ሌሎቻችሁም በፌስቡክና በዩቲዩብ ቻናላችን እየተከታተላችሁ ለጥያቄዎች ምላሽ እንደምታገኙ እየገለጽን እዚሁ ላይ እናበቃለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.